ወበህየ ፍጹመ ተፈስሐ ወበህየ ዮሐንስ።
ከሁሉ አስቀድሜ ለ2013 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል እንኳን አደረሳችሁ ለማለት እወዳለሁ። በፍስሐ ወበሰላም፣ በፍስሐ በፍስሐ ወበሰላም፣ ወልድ ወልድ ወረ ወልድ ወልድ ወረ ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ እምሰማያት ኀበ ምጥማቃት፣ እምሰማያት ኀበ ምጥማቃት፣ እምሰማያት ኀበ ምጥማቃት፣ እምሰማያት ኀበ ምጥማቃት። በዜማ ያልኩት ያው በግዕዝ ቋንቋ በልሳነ ግዕዝ ነው። ወደ አማርኛ ሲተረጎም ወረደ ወልድ እምሰማያት፣ ወልድ ከሰማየ ሰማያት ወረደ ማለት ነው። ወደ የት ወረደ? ኀበ ምጥማቃት፣ ወደ መጠመቂያ ቦታዎች ወይም ወደ ባሕረ ጥምቀት ለመጠመቅ ጌታችን ኢየሱስ ክርስቶስ ሄደ ወረደ ማለት ነው። እንግዲህ ይሄ ወረብ ታቦታቱ ወደ ባሕረ ጥምቀቱ ሲመጡ የሚወረብ በዋዜማው የሚቀርብ ምስጋና ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በዮርዳኖስ ተጠምቆ ስርዓትን ሕግን ፈጽሞ ያስተማረንን ትምህርት ነው በልሳነ ግዕዝ አባቶቻችን ሊቃውንት በወረብ መልክ ያቀረቡት። እንግዲህ ጥምቀት ብዙ ትርጉም አለው። በዋናነት ግን ያው ስለ ጌታችን ጥምቀት ነው የምንነጋገረው። ጌታችን ለምን ተጠመቀ ስንል አንደኛ ሕግን ለመፈጸም ነው። ሕግን ለመፈጸም ነው። እኛ ዛሬ መጠመቅ እንዲገባን ወይም የእሱን አሰረ ፍኖት መንገድ መከተል እንዲገባን ሕግን ለመፈጸም ነው ጌታችን የተጠመቀው። እኛ የምንጠመቀው ከበደል ከኃጢአት ለመንጻት ለመዳን ነው። እርሱ ግን በደል የሌለበት ንጹሕ አምላክ እኛን በደለኞቹን ሊያነጻን ተጠመቀ እንላለንና ጥምቀት ተጠምቀ ያው ተጠመቀ መጠመቅ ማለት ነው። እንግዲህ የጌታችን ጥምቀት ስናነሳ ይህ ነው። ሁለተኛ ለቀድሶተ ማያት ነው። ውሃዎችን ሊባርካቸው ሊቀድሳቸው ፈልጎ ነው አምላካችን የተጠመቀው። ስለ ጥምቀት አንዱ የመዳኛችን መንገድ ስለሆነ ያመነ የተጠመቀ ይድናል አይደል የሚለው የእግዚአብሔር ቃል። የመዳኛችን መንገድ ስለሆነ እንድንበት ዘንድ የሰጠን ሀብተ ድኅነት ነው ጥምቀት ማለት ነው። እና እንግዲህ ጥምቀት አንደኛው ትርጉሜ ነው። ጌታችን የፈጸመው ሕግ እኛ የምንጠመቀው ጥምቀት ማለት ነው። ጥምቀት የሚከበረው ቤተክርስቲያናችን ባለቤቱ ክርስቶስ የመሰረታት የክርስቶስ ቤት ናትና እርሱ የፈጸመውን ሕግ ለመፈጸም ነው። ሕግን ለመፈጸም ነው። ራሱ ባለቤቱም እኮ ዮሐንስን አጥምቀኝ ሲለው ሕግን እንፈጽም ነው ያለው።
ሕግን ልንፈጽም ይገባናል። እኛ ሕግን ፈጽመን ሌሎቹ ሕግን እንዲፈጽሙ ሕግን ለመስራት ሕግን ለመፈጸም ነው ጥምቀት የምናከብረው። ጥምቀትን የማናከብር ከሆነ የክርስቶስ ነን ማለት የእሱ ተከታይ ነን ማለት አንችልም። እሱ ፍለጋዬን አርአዬን ምሳሌን ተውኩላችሁ እንዳለ ሁሉ የእሱን ፍለጋ የእሱን ምሳሌ የማንከተል ከሆነ የክርስቶስ ተከታይ ማለት መሆንም አንችልም፣ መባልም አንችልም። ስለዚህ የሰራውን ሕጉን እንድንፈጽም ፈጻሚ ሕግ ለመሆን ጥምቀትን እናከብረዋለን። አንደኛ አምላካችን ፈጣሪያችን ያደረገልንን መልካም ስራ በጎ ስራ ሁሉ እንሰራለን ማለት ነው፣ እንተገብራለን። አንዱ ነው። ታቦታቱ ለምንድነው ወደ ጥምቀተ ባህር የሚመጡት? ለምን ባሉበት አያከብሩም? እንግዲህ አምላካችንም እኮ ባለበት መጠመቅ ይችል ነበረ። ነገር ግን ወደ ዮርዳኖስ ነው የሄደው። እሱ ሄዶ ነው የተጠመቀው። አጥማቂው እንኳን አልመጣም፣ ወይም የሚጠመቅበት ቦታ ካለበት አለ የሚዘጋጀውና መጠመቅ ወደሚገባው ወደ ባሕረ ዮርዳኖስ አምላካችን ተጉዞ ሂዶ ነው የተጠመቀው። እግዚአብሔር ሕግን ሲፈጽም ሂዶ ነው የፈጸመው። ስለዚህ ታቦታቱም ይህንን አርአያ በማድረግ ታቦታቱ ከመንበረ ክብራቸው ወጥተው ወደ ባሕረ ጥምቀት መሄዳቸው ክርስቶስ ከገሊላ ወደ ዮርዳኖስ መሄዱን የሚያመለክት ነው። ያንን ስርዓት የሚያመለክት ነው። ታቦታቱ በዓመት አንድ ጊዜ ወጥተው ወደ ጥምቀተ ባህር ወደ ተዘጋጀላቸው ቦታ ስፍራ ይሄዳሉ። የትኛውም ቤተክርስቲያን፣ የኦርቶዶክስ ቤተክርስቲያን፣ ማንኛውም ቤተክርስቲያን በዚህ ዕለት ወደ ዮርዳኖስ፣ ይሄ የዮርዳኖስ ምሳሌ ነው። ይሄ ዮርዳኖስ ነው፣ ዮርዳኖስ ነው እና ታቦታቱ ወደ ዮርዳኖስ ይሄዳሉ እና አምላካችን ወደ ዮርዳኖስ የሄደውን ለማሳሰብ ነው። ያንን ሕግ ለመፈጸም ነው። ያ ሕግ ያ ስርዓት እስከ ዓለም ፍጻሜ ድረስ ይታሰብ ዘንድ ያንን ለመስራት ነው ታቦታቱ ወደ ባሕረ ጥምቀቱ የሚሄዱት። እንግዲህ በቦታው ላይ የሚያድሩት ታቦታት በቁጥር ወደ 18 የሚሆኑ ናቸው ታቦታቱ ማለት ነው። ከተማ ውስጥ ያሉ ወደ 9 የሚደርሱ አብያተ ክርስቲያናት የሚመጡ ታቦታቱ ወደ 15 18 ይሆናሉ። እንግዲህ እነዚህ ታቦታት መጥተው ያድራሉ። የሚካኤል ታቦታት አሉ። በዕለቱ ወይም በጥምቀት የሚወጡ አሉ። እንዲሁም ደግሞ በማግስቱ የሚካኤል ወይም ቃና ዘገሊላ የሚወጡ ሁለት የሚካኤል አብያተ ክርስቲያናት አሉ። በሶስተኛው ቀንም እንደዚሁ የቅዱስ ሩፋኤል ቤተክርስቲያን ታቦታት ይሄዳሉ፣ ይሸኛሉ ማለት ነው። እና እነዚህ ታቦታት ናቸው በዚህ ቦታ ላይ የሚያድሩ። በተጨማሪ የእነዚህ አብያተ ክርስቲያናት ሊቃውንት ሁሉም ማለት ነው፣ የእነዚህ አብያተ ክርስቲያናት ምእመን በአጠቃላይ፣ የእነዚህ የሁሉም አብያተ ክርስቲያናት ሰንበት ትምህርት ቤት ምሁራን አጠቃላይ መጥተው ታቦቶቻቸውን አጅበው መጥተው የሚያድሩበት ቦታ ነው። እና እንግዲህ ሐዋሳ ከተማ ውስጥ ያሉት አብያተ ክርስቲያናት በሙሉ አጠቃላይ መጥተው እስከ ምእመኖቻቸው፣ እስከ ሊቃውንቶቻቸው፣ እስከ አጃቢዎቻቸው፣ እስከ አገልጋዮቻቸው መጥተው መድኃኔዓለምንም ጨምሮ ማለት ነው በዚሁ የሚያድሩበት ቦታ ነው። እንግዲህ ታቦታቱ ከመንበረ ክብራቸው ሲወጡ ምእመኑ በእልልታ በሆታ በይባቤ ያጅባቸዋል። ታቦታቱ የሚወጡበት አንዱ ለመባረክ ነው፣ ለበረከት ነው፣ ለመቀደስ ነው። አምላካችን ዮርዳኖስን ሄዶ እንደባረከው እንደቀደሰው ሁሉ ታቦታቱም በሚወጡበት ቦታ በረከት አለ። ስለዚህ ታቦታቱን ተከትሎ የሚወጣው ምእመን በፈሪሃ እግዚአብሔር ሆኖ በፍቅር ሆኖ በአንድነቱ ነው። ፍጹም መንፈሳዊ የሆነ ሕሊናን፣ ትሕትናን፣ መዋደድን ይዞ ታቦታቱን ማጀብ ያስፈልጋል። እንግዲህ ካለባበሳችን ጀምሮ ለታቦታቱ የሚገባውን ክብር ገላጭ በሆነ መንገድ ወይም ደግሞ የቤተክርስቲያኒቱን ሕግ በተከተለ መንገድ ካለባበስ ጀምሮ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለባበስ ትልቅ ቦታ አለው፣ ትልቅ ትርጉም አለው። ሰው ካለባበሱ ነው የሚጀምረው። እንኳንስ የእግዚአብሔር ቤት እንኳንስ ንጉሱን ታቦቱን ለማጀብ ይቅርና በምድር እንኳን እያንዳንዱ ነገር የራሱ የሆነ የአለባበስ ሕግ ስርዓት አለው። ያን በሚፈቅደው መሰረት ነው። ይሄ ደግሞ ለየት ያለ ሰማያዊ ግብር ነው፣ ሰማያዊ ምስጢር ነው የሚከናወንበት። ምእመኑ አለባበሳቸውን ባህላዊ ልብሳቸውን ጠብቀው በእውነት በንጽህና ሆነው ለበዓሉ የማይመጥኑ ነገሮችን አስወግደው አርቀው ለበዓሉ ክብር የሚመጥኑ ነገሮችን ብቻ በመጠቀም እግዚአብሔርን በማመስገን በተመስጦ ሆኖ በይባቤ በደስታ ሆኖ ታቦታቱ ሲወጡልን በደስታ ሆነን ልባችን ውስጣችን ሰላምና ደስታን ተሞልቶ አጅበን ደርሰን ልንመለስ ይገባናል። ምናልባት ከዚህ ጋር ከጥምቀት ጋር ተያይዞ አንዳንድ የማይገቡ ነገሮች አሉ፣ ልምዶች አሉ። ጠጥቶ መምጣት፣ የማይገባ አለባበስ መልበስ፣ እንዲሁም ደግሞ ያልተገባ ስራ መስራት። ለምሳሌ ጥምቀት ላይ ኪስ የሚበረብር ሁሉ እንዲህ አይነት ነገሮች በእውነት ለበዓሉ የማይመጥኑ ከበዓሉ ጋር የማይሄዱ ተግባራት ናቸው። እነዚህ ማታረም አለባቸው። ስንወጣ ለበረከት ነው የምንወጣው፣ ለበረከት ነው፣ ለትልቅ ቁም ነገር ነው የምንወጣው እና እነዚህን ነገሮች አስወግዶ በምንም ሳንለያይ አንድ ሆነን ክርስቲያን በየትኛውም መንገድ አንድ ነው። በየትኛውም ሀገር ክርስቲያን ምንም የተለያየ መልክ የለውም። አንድ ቋንቋ የሚናገር፣ አንድ አይነት አለባበስ የሚለብስ ማለት ነው። ክርስቲያን አንድ የሆነ ማለት ነው። በአንድ በክርስቶስ አንድ የሆነ። ስለዚህ ያንን አንድነት ጠብቆ ምንም የሚለየን ምክንያት ሳይኖር የምናከብረው በዓል ነው ጥምቀት መሆን ያለበትና ምእመኑም ተከታዩም ይህንን ሊገነዘብ ሊረዳ ይገባል። ጥምቀትን እንደ በዓልነቱ መንፈሳዊ የሆነ እሴቱን ጠብቀን ነው ማክበር ያለብን። ምናልባት አብረው የሚመጡ አጉል መጥፎ ልማዶች፣ ነገ ሊያድጉ የሚችሉ ልማዶች እንዳይመጡ እነሱን ተቆጣጥሮ ንጹሕ የሆነ አምልኮ፣ ንጹሕ የሆነ ምስጋና ለእግዚአብሔር የሚገባውን ብቻ በማድረግ ልናከብረው ይገባል። ይህ ቦታ በዋናነት የሚታወቀው የሐዋሳ ከተማ ጥምቀተ ባሕር ተብሎ ይታወቃል። ከዛ በኋላ ከ2004 ዓመተ ምህረት ጀምሮ ደግሞ የጌታችን የአምላካችን የመድኃኔ ዓለም የቃል ኪዳኑ ታቦት ተባርኮ ገብቶ በተጨማሪ የሐዋሳ ደብረ ምጥማቅ መድኃኔዓለም ቤተክርስቲያን መባል ይታወቃል። እንግዲህ ይህ ቦታ የተመሰረተው የሐዋሳ ከተማ ስትመሰረት ጀምሮ ነው። እንግዲህ በታሪክ እንደተረዳ ነው ከ51 ዓመተ ምህረት ጀምሮ ይሄ ቦታ የጥምቀተ ባህር ቦታ በመባል ይታወቃል። ከዛን ጊዜ ጀምሮ በየዓመቱ የጥምቀት በዓል የሚከበርበት ታላቅ ቦታ ሆኖ ነው የቆየው። እንግዲህ በቆይታ በሂደት ከተማውም እያደገ አድባራቱም አብያተ ክርስቲያናቱም እየሰፉ መጀመሪያ ላይ አንድ ወይም ሁለት አብያተ ክርስቲያናት ሲገለገሉበት የነበረው በአሁኑ ሰዓት 8 ያህል አብያተ ክርስቲያናት ታቦታቱ እዚህ መጥተው የሚያርፉበት ትልቅ ቦታ ሆኗል። በተጨማሪም የሐዋሳ ከተማም እንደዚሁ እየሰፋች ከመምጣቷ ጋር በተጨማሪ ምእመኑ በርካታ ምእመናን በርካታ ቁጥር ያለው በጣም ትልቅ የሚባል ብዙ ምእመን የሚታደምበት የጥምቀት በዓል የሚከበርበት ቦታ ነው። ቦታው ቀደም ብሎ ለጥምቀት በዓል ብቻ የሚከበር ስለነበረ በዓመት አንድ ጊዜ ብቻ የሚከናወን በዓል ስለነበረ ጥምቀት ከጥምቀት መልስ ቦታው ብዙ በክብር ያልተያዘ ቦታ ነበር ማለት ይቻላል። ይሄ ቤተክርስቲያን ወይም የታቦት እዚህ እስከገባ ጊዜ ድረስ ጥምቀት አንድ ጊዜ ይከበራል። ከዛ በኋላ ግን ቦታው የሚገባውን ክብር የሚገባውን ንጽሕና ይዞ የቆየ አልነበረም። ምክንያቱም ልዩ ልዩ ድርጊቶች ይፈጸማሉ እዚህ አካባቢ። ያ ጥሩ ያልሆነ ገጽታው ነበረ። ጥሩ ገጽታው ያው እንግዲህ ቀደም ሲል አባቶቻችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት በየትኛውም ቦታ በየትኛውም ከተማ ጥምቀተ ባህር አላት ቤተክርስቲያኒቱ። ስለዚህ በጥምቀተ ባህርነት በባለቤትነት ይዛው የቆየች በወቅቱ የነበሩ መሪዎችም መልካም ፈቃዳቸው ሆኖ ይህን ቦታ ለቤተክርስቲያኒቱ አስረክበዋት ቤተክርስቲያኒቱ ስትገለገልበት እስከ 2000 ዓመተ ምህረት ድረስ ጥምቀተ ባህር ብቻ ተብሎ ይታወቃል። በሐዋሳ ከተማ ውስጥ የሚገኙ አብያተ ክርስቲያናት በዓመት ጥምቀትን መጥተው የሚውሉበት የሚባረኩት ቅዱስ ቦታ ሆኖ የቆየ ቦታ ነው። እንግዲህ ከዛ ሲወርድ ሲዋረድ 2000 ዓመተ ምህረት ላይ ቦታው በካርታና ፕላን ተረጋግጦ ማዘጋጃ ቤቱ ማረጋገጫ ሰጥቶን በሕግ አግባብ ጸድቆ በ2002 ዓመተ ምህረት መቃኞ ቤተክርስቲያን ተሰራ። ትንሽ መቃኞ ነበረች። በ2003 ዓመተ ምህረት ላይ ብፁዕ አቡነ ገብርኤል መልካም ፈቃድ ታቦተ ሕጉ ገብቶ ቤተክርስቲያን ሆኗል። ያ ማለት ጥምቀተ ባህርም ቤተክርስቲያንም በዓመት አንድ ጊዜ ሲገለገልበት የነበረው ቦታ ዓመቱን ሙሉ የሚገለገልበት ሳይቋረጥ ስብሐተ እግዚአብሔር የሚደርስበት፣ እግዚአብሔር የሚመሰገንበት፣ ምእመናንም መንፈሳዊ ማህበራዊ አገልግሎት የሚያገኙበት ቦታ ሆኗል። እና እንግዲህ ከሞላ ጎደል የቦታው ታሪካዊ አመጣጥ ይህን ይመስላል። እንግዲህ በአሁኑ ሰዓት ቦታው እንደምታዩት በቅጽር ተከብሮ ቀድሞ እንደዚህ አጥር አልነበረውም፣ ሜዳ ነበረ። በዓመት አንድ ጊዜ መተን እናጸዳው ነበረ። ከዛ በኋላ ጥለነው እንሄዳለን። አረም በቅሎበት ቆሻሻ በቅሎበት ነበር የምናገኘው። ያ ሳይሆን በአሁኑ ሰዓት እንደምንመለከተው ጸድቶ ደረጃውን ጠብቆ ንጽህናውን ጠብቆ ለቤተ ክርስቲያን ክብር እንደሚገባ ሆኖ እንዲሁም ደግሞ ጥምቀትንም ለማስተናገድ በሚገባ ዝግጁ ነው በቂ ሆኖ የሚታይ ቦታ ሆኖ ተገኝቷልና ታሪካዊ አመጣጡ እንግዲህ ይህን ይመስላል። እና ቀደም ያሉ አባቶቻችን ቦታውን ጠብቀውት የራሳቸው አድርገውት የቤተክርስቲያኒቱ ቦታ ሆኖ የቆየ የኖረ ቦታ ነው እና በከተማው ታዋቂ ቦታ ነው። ጥምቀተ ባህር ሲባል ማንኛውም ሐዋሳ ከተማን የሚያውቅ ምእመን ይህን ቦታ ያውቀዋል። አንደኛ የሚታወቅበት ብዙ መልክ አለ ወይም ብዙ አጋጣሚዎች አሉት። አንደኛ ከሐይቁ ዳር ያለ ቦታ ነው። ሁለተኛ ደግሞ ቱሪስቶች መጥተው የሚጎበኙት መዳረሻ ቦታ ላይ ያለ ቦታ ስለሆነ ለሁሉም በቅርብ የሚገኝ እንደው ፍለጋ ሳያስፈልገው ጥሩ ቦታ ላይ ጥሩ ምልክት ላይ ያለ ቦታ ሆኖ እናገኘዋለን። ሐዋሳ የምታወቀው አንዱ በሐይቅ ነው። ከሐይቁ ዳር ላይ ደግሞ ጥምቀተ ባህር አለ። የሐዋሳ ከተማ ጥምቀተ ባህር ወይም ደብረ ምጥማቅ መድኃኔዓለም ቤተክርስቲያን ያው ይሄ ቦታ ያለበት አካባቢ ሁላችንም እንደምንመለከተው የሐዋሳ ከተማ ዋና center ወይም እምብርት ላይ ማንኛውም እንግዳ የሐዋሳ ከተማ ነዋሪ ይሁን ወደዚህ ቦታ መጥቶ ጎብኝቶ ደስ ብሎት ሐይቁን አይቶ ተዝናንቶ የሚሄድበት ቦታ ነው። ከዚህም ጋር ተያይዞ በተለይ በዚህ በሲዳማ ብሔራዊ ክልላዊ መንግስት የሲዳማ ሕዝብ የሚታወቅበት ሻፌታ ታወር ከዚህ ጎን ለጎን እየተሰራ ነውና ይሄ ቦታ በብዙ መንገድ በብዙ መልኩ ዜጎች ወይም ሁሉም ዜጎች ማለት ይቻላል ሃይማኖት ሳይለይ ሁሉም ዜጎች ማንኛውም ኢትዮጵያዊ የሚጎበኘው ቦታ ነው እና ሐዋሳን ስናነሳ ይሄን ቦታ ሳንወድ በግድ እናነሳዋለን። ወደፊትም እግዚአብሔር ቢፈቅድ እየተገነባ ያለው ትልቅ ህንፃ ቤተክርስቲያን አለ። ያ ሲያልቅ የበለጠ ደግሞ ይሄ ቦታ ማን ነው፣ ጥምቀተ ባህር ምንድን ነው፣ ማን ነው የሚለውን የበለጠ በትልቁ በስዕል የሚገልጽ ህንፃ ቤተክርስቲያን እየተሰራ ነው እና እሱ በመፋጠን ላይ ነው ያለው።
ያው የመድኃኔዓለም ወዳጅ ርቀትም ቦታም ሳይገድበው ሳይለየው ያጠናቅቀዋል ብለን ተስፋ እናደርጋለን፣ እናምናለን። እሱም ሲያልቅ ይሄ ቦታ የበለጠ ቦታው ብቻ አይደለም፣ አንድ የሐዋሳ ከተማ መታወቂያ የሚሆን ህንፃ ቤተክርስቲያን ነው የተሰራ ያለውና ይህንን ቦታ ይህንን አካባቢ ታሳቢ ያደረገ ህንፃ ቤተክርስቲያን የተሰራ ነው። ከዚህ ጋር ተያይዞ የጥምቀት በዓል በሀገራችን እንዲሁም በዚህ በክልሉ ርዕሰ ከተማ በደመቀ ሁኔታ የሚከበርበት ይሄ ቦታ ስለሆነ ይሄ ቦታ እንግዲህ ጥምቀተ ባህር ብለን ነው እንግዲህ በመጀመሪያ ስሙ የምናውቀውና አሁን የጌታችን የመድኃኔዓለም ቤተ መቅደስ ነውና በዚህ ይታወቃል። ጥምቀተ ባህር ርጭቱ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ መሰረት ይከናወናል። ታቦታቱ የሚወርዱት ያው በከተራ ዕለት ነው፣ በዋዜማው ነው። ወዴት ነው የሚወርዱት ሲባል ይሄ ቦታ ምንም እንኳን ቤተክርስቲያን ቢሆንም ጥምቀተ ባህር ነው። ይሄ ቦታ የሚያዘጋጀው የመጠመቂያ ቦታ አለው። ከተራ ከሚለው ወይም ከተረ ከሚለው ትርጉም የወጣ ባሕረ ጥምቀቱ ወይም መጠመቂያው ይከበባል፣ ይከተራል፣ ይገደባል። ወደዛ ይመጣሉ። በዋዜማው ታቦታቱ ይደርሳሉ። ታቦታቱ ከደረሱ በኋላ ለዕለቱ የተመደበው ቃለ እግዚአብሔር ስብሐተ እግዚአብሔር ይደርሳል። በሊቃውንት በመዘምራን በመምህራነ ወንጌል ትምህርቱ ይሰጣል፣ አገልግሎቱ ይፈጸማል። ሌሊትም እንደዚሁ ሲገለገል ያድራል። ጠዋት ላይ ከቅዳሴ ውጭ የሀገረ ስብከቱ ሊቀ ጳጳስ በተገኙበት፣ የገዳማት አድባራት አስተዳዳሪዎች፣ አገልጋዮች በተገኙበት ባሕረ ጥምቀቱ ቡራኬ ይጀምራል። ስርዓተ ጸሎቱ ደርሶ ከተከናወነ በኋላ የሚገባው ወይም ያዘዘው ቃለ እግዚአብሔር ደርሶ ስለ ዕለቱ ትምህርተ ወንጌል በመምህራን ተሰጥቶ ጥምቀተ ባሕሩ ተባርኮ ምእመኑም የመጣው ምእመን በአጠቃላይ ቅጽረ ቤተክርስቲያኑ ከአቅም በላይ እስከሚሆን ድረስ በደንብ በስፋት በብዛት ተሰብስቦ ምእመኑ አለበት ርጭቱ ይከናወናል። ርጭቱ ሲከናወን ምንድነው እንደዚህ ቦታ ያለን አካሄድ እንደምታዩት ገንዳው አንድ ቦታ ላይ ነው፣ ይባረካል። ምእመኑ በጣም ከፍተኛ ሕዝብ ነው። ስለዚህ ያንን ሕዝብ ለማዳረስ የተለያዩ ቦታዎች ላይ የመርጫ ቦታዎች እየተዘጋጁ አሉ። በእነዛ አማካኝነት ካህናት አባቶች ባሉበት ርጭቱ ይከናወናል። ሕዝቡም ባለበት ቦታ ላይ ሳይገፋፋ ሳይቸገር ወደዛ ወዲህ መንቀሳቀስ ሳያስፈልገው ባለበት ቦታ ላይ ባሕረ ጥምቀቱ የሚደርስበት system ወይም መንገድ አለን እና በዛ አማካኝነት ርጭቱ ይከናወናል። እንግዲህ ያው በዛ ሰዓት ርጭቱ ሲከናወን የሚመኑ ሐሴት፣ የሚመኑ ደስታ፣ የቤተክርስቲያናችን አገልግሎት አሰጣጥ፣ የሚመኑ እርካታ፣ መንፈሳዊ አቀባበል ስንመለከተው በእውነቱ ቤተክርስቲያናችን የምንኮራበት የምትኮራባት፣ ልጆቿ የሚደሰቱባት፣ የሚፈወሱባት፣ የሚባረኩበት ዕለት ሆኖ እናገኘዋለን ከርጭቱ ጋር ስንመለከት እና እንግዲህ ርጭቱ በዚህ መንገድ ይከናወናል። እንግዲህ እግዚአብሔር ፈቅዶ የጥምቀትን በዓል በዚህ ዓመት ያለምንም ችግር በሰላም አክብረን በረከት እንድናገኝ አምላካችን ቅዱስ ፈቃዱ ይሁንልን እንመኛለን። እናንተንም እግዚአብሔር ያክብርልን ለማለት እወዳለሁ። አንድ ወረብ እንግዲህ መጨረሻ።
አዲጎ ተሳ ወተሳተ ነገ አዲጎ ወተሳተ ነገ ማእከለ ባሕር ቆመ ማእከለ ባሕር ቆመ ማእከለ ባሕር ኀዲጎ ተሳ ወተሳተ ነገደ ነገደ ኀዲጎ ተሳ ወተሳተ ነገደ ነገደ ማእከለ ባሕር ማእከለ ባሕር ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር ማእከለ ባሕር ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር።
አምላካችን ፈጣሪያችን ለ2013 ዓመተ ምህረት የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል ሁላችሁንም እንኳን አደረሳችሁ፣ እንኳን አደረሰን። አመሰግናለሁ።
እግዚኦ መርሃ ዮርዳኖስ አብጽሐ እግዚኦ መርሃ ዮርዳኖስ አብጽሐ ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ ወበህየ ዮሐንስ ወበህየ ፍጹመ ተፈስሐ።